ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን አብቶ ማስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ጥር 24 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአገዛዙ ሻለቆች መደምሰስና ወታደራዊ ድሉ፣ የትግራዩ ስጋት፣ የፋኖ ወታደራዊ ስልጠና፣ የታዳጊዋ ሞት፣ የአብይ ፈቃድና የድሮን ጥቃቱ፣ የካናዳ ምላሽ፣ የቀጠለው አፈና፣ ኤርትራና አስጋሪዎቹ እናት አባት ጭምር የጠየቁበት ፍርድ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የአማራ ፋኖ በጎጃም ከትላንት እስከ ዛሬ በቀጠለው ወታደራዊ ጥቃት የአማራ ፋኖ በጎጃም ሶስተኛ አገው ምድር ክፍለ ጦር በጊዮን ብርጌድና ዘንገና ብርጌድ የተወሰዱት ወታደራዊ እርምጃዎች በጠላት ላይ ኪሳራ ማድረሳቸውን፣ ሁለት የጠላት ሻለቆች መደምሰሳቸውን፣ ሶስት ተሽከርካሪ ላይ ጥቃት መሰንዘሩን፣ 39 የሚሆኑ ያገዛዙ ስልጣን አስጠባቂ ወታደሮች መማረካቸውና የተለያዩ ድሎች መቀዳጀቱን አስታወቀ። የአማራ ፋኖ በጎጃም ዛሬ ጥር 24 ቀን 2017 ዓ.ም ባወጣው መግለጫ የሶስተኛው አገው ምድር ክፍለ ጦር በጊዮን ብርጌድና ዘንገና ብርጌድ የትብብር ማጥቃት ትላንት አርብ ጥር 23 ቀን 2017 ዓ.ም አመሻሽ ላይ የተጀመረው ውጊያ ዛሬ ቅዳሜ ጥር 24 ቀን 2017 ዓ.ም ከቀኑ 7 ሰዓት ድረስ በተደረገ ውጊያ በወራሪው ራሱን መከላከያ ብሎ በሚጠራው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ላይ ሰብአዊና ቁሳዊ ኪሳራ መድረሱ፣ ሁለት ሻለቃ አመራሮች መደምሰሳቸውም ተገልጿል። በዚህ ወታደራዊ ጥቃት 39 የአብይ አገዛዝ ስልጣን አስጠባቂ ጦር ሕይወታችንን ለስርዓቱ ስንል አናጣም በማለት መማረካቸውን፣ ቁጥራቸው በውል ያልታወቁ እግረኞች መደምሰሳቸውና ሶስት ተሽከርካሪዎች በአብሪ ጥይት ከጥቅም ውጪ መደረጋቸውን፣ 16 ክላሽንኮቭ መሳሪያ የተማረከ ሲሆን 8000 ጥይት መማረኩንም በዚሁ መግለጫ አስታውቋል። በውጊያው ጊዮን ብርጌድ መብረቁ ሻለቃና ዘንገና ብርጌድ አስደማሚ የሆነ ጥምረት በማሳየት በጠላት ላይ ድል መቀዳጀታቸውን የጠቀሰው ይኸው መግለጫ በቁጥር የበዛ ሰራዊትና የጦር መሳሪያ ወደ ጎጃም በማስገባትና የፋኖ አባልና አመራር በገንዘብ በመግዛት ራሴን ከውድቀት እታደጋለሁ የሚል እቅድ የያዘው ጨፍጫፊ ስርዓት ነገን ከትላንት መማር ባለመቻሉ አጥፍቶ ለመጥፋት በድጋሚ እያሟሟቀ ይገኛል ሲል መግለጫው ጠቅሷል። ግብረአበሮቹ ደግሞ የአማራ ክልል መንግስት ብለው የሚጠሩትና ፌዴራል መንግስቱ ላይ ለመሰየም እያሟሟቁ ነው በማለት ባለፉት 34 ዓመታት አማራ መንግስት ኖሮት እንደማያውቅና በላዩ ላይ ሲጫኑ የነበሩ ተላላኪዎች መሆናቸውን በዚሁ መግለጫ ጠቆም ለማድረግ ሞክረዋል። አዲሱ ትውልድ በመስዋዕትነቱ ህዝብና ሀገሩን ለመጠበቅ እየተዋደቀ ይገኛል። አዲሱ አስተሳሰብ ከአማራ ህዝብ አልፎ ኢትዮጵያንና የሌላውን ዓለም ትኩረት እየሳበ ነው። አዲሱ ተስፋ በጉጉት እየተጠበቀ ነው ማለት የአማራ ፋኖ በጎጃም በይፋ ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ ለአብይ አገዛዝ ስልጣን ስንል ህይወታችንን አናጣም ያሉና አስቀድሞ ከፋኖ ጋር ንግግር በማድረግ ከነሙሉ ትጥቃቸው የፋኖን እንቅስቃሴ የተቀላቀሉ ያሉ የአገዛዙ ስልጣን አስጠባቂ ወታደሮች ቁጥራቸው ከጊዜ ወደ ጊዜ እየጨመረ መምጣቱን፣ በተለይም ራሱን መከላከያ ብሎ የሚጠራው የአብይ አገዛዝ ስልጣን አስጠባቂ ጦር 72ኛ ክፍለ ጦር ከሚገኝበት ሞጣ ደረጃ በደረጃ ከነትጥቃቸው የፋኖን እንቅስቃሴ የሚቀላቀሉ ቁጥራቸው እየጨመረ መምጣቱን፣ አንዳንዶች ወደ ቤተሰቦቻቸው መቀላቀል ለሚፈልጉ በክብር እየተሸኙ መሆኑን፣ ከዚሁ ክፍለ ጦር ከቢቡኝ ድጎ ጽዮን በዛሬው ዕለት ከነትጥቃቸው ወደ ቢቡኝ መዝገቡ አለልኝ ብርጌድ አራተኛ ሻለቃ ወይን ውሃ የገቡ አባላት የክብር አቀባበል እንደተደረገላቸው ታውቋል። ፋኖ ከዚህ ቀደም በተለያዩ ግንባሮች ህይወታቸውን ለአብይና ጓደኞቹ ስልጣን ሲሉ እንዳያጡና በአማራ ህዝብ ላይ እንዲዘምቱ የተሰጣቸውን ትዕዛዝ በመቃወም ለፋኖ እጃቸውን የሚሰጡ የክብር አቀባበል እንደሚደረግላቸው፣ ወደ ቤተሰቦቻቸው እንደሚሸኙና መታገል የሚፈልጉ እንደሚታገሉ ጥሪ መቅረቡ አይዘነጋም። ይህ በእንዲህ እንዳለ በትላንትናው ዕለት የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ካገዛዙ ጋር በነበረው ውጊያ 18 የአገዛዙ ስልጣን አስጠባቂ ወታደሮች ሲደመሰሱ 10ሩ ከባድ መቁሰል አደጋ እንደደረሰባቸው የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ ባየ ደስታ መኮንን ያሰራጨው መረጃ ይጠቅሳል። የአገዛዙ 57ኛ ክፍለ ጦር አባላት መካከል የአርሶ አደሩን ክምር ዘርፈው በተሽከርካሪ ጭነው ሲንቀሳቀሱ በነበሩ ላይ አባይ ሸለቆ ብርጌድ በትላንትናው ዕለት ጥቃት ሰንዝሮ ድል መቀዳጀቱን አስቀድሞ መዘገባችን አይዘነጋም።
በትግራይ ክልል በህወሓት አመራሮች መካከል የተከሰተው የስልጣን ሽኩቻ የተነሳም ከባንኮች ውስጥ ገንዘባቸውን የሚያወጡ ደንበኞች መበራከታቸውና የአካባቢ ወጣቶችም ለስደት መዳረጋቸው ተሰማ። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደርና በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያኔ ሓርነት ህወሓት አመራር መካከል የተቀሰቀሰው አለመግባባትም መፍትሄ ሳያገኝ ቀርቶም የትግራይ ክልል ወታደራዊ መኮንኖች ድጋፋቸውን ለዶክተር ደብረጽዮን ገብረ ሚካኤል እንደሚሰጡ መግለጻቸው ስጋት ውስጥ የከተታቸው የመቀሌ ከተማ ነዋሪዎች ባለፉት 3 ቀናት ውስጥ ከመቀሌ ንግድ ባንክ ቅርንጫፎች ብቻ ወደ ግማሽ ቢሊዮን ብር በማውጣት ራሳቸውን ከማንኛውም ችግር ለመታደግ መዘጋጀታቸው ተሰምቷል። ራሳቸውን የትግራይ የመከላከያ ኃይል ወይም ትግራይ Defense Force በእንግሊዝኛው ምህጻረ ቃል TDF በማለት የሚጠሩት ከፍተኛ መኮንኖች ቃል አቀባይ የሆኑት ሌተና ኮሎኔል ገብረ ገብረ ጻዲቅ ባለፈው ጥር ወይም በፈረንጆቹ January 23 2025 በንባብ ያሰሙትን የአቋም መግለጫ የክልሉ ጊዜያዊ አስተዳደር በአዲስ እንዲዋቀር የሚጠይቀው አፍቃሪ ዶክተር ደብረጽዮን መግለጫን ያሰጋቸው የሽሬ እንደስላሴ ከተማ ነዋሪዎችም እንደዚሁ ለክፉ ቀን በማለትም በባንክ ውስጥም ያስቀመጡትን ገንዘባቸውን በገፍ እያወጡ መሆናቸውን ከአካባቢ የወጡ ምንጮችም ገልጸዋል። ቀላል የማይባሉ የትግራይ ክልል ወጣትም ለውትድርና ዳግም እንዳንመለመል በማለትም ቀያቸውን እየለቀቁ ወደ አዲስ አበባና መሰል አቅራቢያ ከተሞች ለመሰደድ መገደዳቸውን እነዚሁ ቅርበት ያላቸው ምንጮችም ገልጸዋል። የህወሓት ፖለቲከኞችም የቀሰቀሱት የጦር መኮንኖችም የተቀላቀሉት ፖለቲካዊ ውጥንቅጥም ያሰጋቸው የትግራይ ክልል ተቃዋሚ ፓርቲዎች ህወሓትም ሆነም ታጣቂ ኃይሎቹም ሰከን እንዲሉ ትኩረታቸውን ለሰላምና መረጋጋትም እንዲያውሉ መጠየቃቸው ይታወሳል።
የአማራ ፋኖ በወሎ ቤተ አማራ እያደረገ ያለው ወታደራዊ እንቅስቃሴ ተጠናክሮ መቀጠሉን መሰረታዊ ወታደራዊ ስልጠና የወሰዱ ፋኖች ማስመረቁን አስታውቋል። የአማራ ፋኖ በወሎ ቤተ አማራ ምስራቅ አማራ ኮር 1 በአርበኛ ድሪስ ጉድሌ የሚመራው ባለሽርጡ ክፍለ ጦር በሰሜን ወሎ ሀብሩ ወረዳ 024 ቀበሌ ላይ ልዩ ቦታው ጃራ በተባለ ስፍራ በስርዓቱ ስልጣን አስጠባቂ ጦር ላይ የወሰደውን ጥቃት ተከትሎ ከፍተኛ ድል መቀዳጀቱን አስታውቋል። በዚህ በተደረገ ድንቅ የደፈጣ ኦፕሬሽን የጊራናው ባለሽርጡ ክፍለ ጦር ሶስተኛ ሻለቃ የፋሽስቱን ስርዓት ወንበር ጠባቂ ሰራዊት ሙትና ቁስለኛ ማድረግ ችሏል ሲል ዛሬ ጥር 24 ቀን 2017 ዓ.ም የአማራ ፋኖ በወሎ ቤተ አማራ ባለሽርጡ ክፍለ ጦር ህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሷል። በዚህ ጥቃት የዙፋን ጠባቂው ሰራዊት የቀበሌውን ህዝብ ጽንፈኛውን አዳክመነዋል በሚል የሐሰት ፕሮፓጋንዳ ለመንዛት ስብሰባ በሚል ሰበብ መነሻውን ድሬ ፎቃ በማድረግ ወደ ጃራ በፓትሮል የመጣውን ራሱን መከላከያ ብሎ የሚጠራ የፋሽስቱ አብይ አህመድ ስልጣን ጠባቂና ጨፍጫፊ ኃይል ከነ ፓትሮሉ በመደምሰስ በርካታ ኃይሉ ሙትና ቁስለኛ ማድረግ መቻሉን አስታውቋል። በዚህ ዙፋን አስጠባቂ ሰራዊት ጋር አብሮ የራሱን ህዝብ ሊወጋ ከነበረው ሚሊሻ ኃይል 10 የሚሆኑት ከነትጥቃቸው ወደ ፋኖ ኃይል መቀላቀላቸውን የጠቀሰው መግለጫ በዚህ ተጋድሎ የስርዓቱ የፕሮፓጋንዳ አጀንዳ ልታስፈጽም የነበረች የስርዓቱ ካድሬ በቁጥጥር ስር መዋሏም ታውቋል። የባለሽርጡን በትር መቋቋም ያቃተው የባንዳ ጥርቅም የግለሰብን ሀብትና ንብረት እየዘረፈ እያወደመና የዘወትር ልምዱ የሆነውን ንጹሐንን ኢላማ ያደረገ የሞርታር ድብደባ በመፈጸም በርካታ ንጹሐንን የሞት ሰለባ አድርጓል ሲል የአማራ ፋኖ በወሎ ቤተ አማራ ባለሽርጡ ክፍለ ጦር ህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ቤተ አማራ አዳዲስ ምልምል የፋኖ ሰራዊት አባላትን አሰልጥኖ ማስመረቁን አስታውቋል። የአማራ ፋኖ በወሎ ቤተ አማራ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በሚንቀሳቀስበት ቀጠና ለበርካታ ወራቶች ያሰለጠናቸውን ፋኖች ከፍተኛ አመራሮች በተገኙበት በደማቅ ስነ ስርዓት ማስመረቁን ዛሬ ባወጣው መግለጫ አስታውቋል። ቤተ አማራ ክፍለ ጦር በሙያቸው የካበተ ልምድ ባላቸው አሰልጣኞች ከእግረኛ እስከ ሜካናይዝድ ለወራቶች ያሰለጠናቸውን በርካታ ምልምል ፋኖችን በደማቅ ስነ ስርዓት ያስመረቀ ሲሆን ተመራቂ ፋኖቹም የአማራ ህዝብ ህልውና ለማስከበር በቅንነትና በታማኝነት እስከ መጨረሻው የደም ጠብታ እንደሚፋለሙ ቃል እየገቡ ወደ ግንባር መሰማራታቸውን ይኸው መግለጫ ጠቅሷል። የአማራን ህዝብ ህልውና ለማስከበር በሚደረገው የፖለቲካ ትጥቅ ትግል በርካታ ውጤቶች እየተመዘገበ ያለ ሲሆን ይህንን ውጤት ለማስቀጠልና ትግሉን ለድል ለማብቃት ሰራዊቱን በሰው ኃይል ማጠናከር ማብቃት ወሳኝ በመሆኑ ስልጠናዎችን አጠናክሮ እንደሚያስቀጥል የአማራ ፋኖ በወሎ ቤተ አማራ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር ህዝብ ግንኙነት ባወጣው በዚሁ መግለጫ ጠቅሷል። ይህንን የተሳካ ስልጠና እንድናደርግ ገንዘብ ብሎም ሁለንተናዊ ድጋፍ ያደረጋችሁ በውጭም በውስጥም ያላችሁ ወገኖች በአማራ ፋኖ በወሎ ቤተ አማራ ልጅ ኢያሱ ኮር ስም እናመሰግናለን በማለት ሰልጥነን እንዋጋለን፣ እየተዋጋን እንሰነጥላለን፣ ህልውናችን በተባበረ ክንዳችን በማለት የአማራ ፋኖ በወሎ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር ህዝብ ግንኙነት ዛሬ ጥር 24 ቀን 2017 ዓ.ም በበኩሉ ባወጣው በዚሁ መግለጫ ጠቅሷል።
በኦሮሚያ ክልል ምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ አንዲትም ጨቅላ ሕፃን ከቤት ተወስዳም ከተደፈረች በኋላ ተገድላ መገኘቷም በአካባቢው ቁጣ መቀስቀሱም ተዘገበ። በእኛ የደረሰው በማንም አይድረስም ሲሉ የተጎጂ ቤተሰብ በታዳጊ ልጃቸው ላይ ለደረሰው ሰቆቃም ፍትህም እንሻለን ብለዋል። ሲምቦ ብርሃኑ የተባለችው የ8 ዓመት ታዳጊ ሕፃን የአንደኛ ክፍል ተማሪ ስትሆን በዚህ ባሳለፍነው ሳምንት ባለፈው ረቡዕ ጥር 21 2017 ዓ.ም ከትምህርት ቤትም ተመልሳ ምሳ እንደበላች ከመኖሪያ ቤቷ የደረሰችበትም ሳይታወቅ ቀርቷል ተብሏል። በዕለቱ ፍለጋ የወጣው ቤተሰብ ታዳጊዋን ከነሙሉ ጤንነቷ በሕይወት ለማግኘትም ግን አለመታደላቸውን የዘገበው DW ሮጣ ያልጠገበችም ታዳጊዋም ለአእምሮም ከሚከብድ ባሉት ሁናቴም ከተደፈረች በኋላ እንዳትናገር በሚል ከመኖሪያ ቤታቸው ጀርባም በቅርብ ርቀት ላይ ሕይወቷ አልፎ መገኘቱን አንድ የቤተሰብ አባል ለራዲዮ ጣቢያው ሪፖርተር ተናግረዋል። ታዳጊዋም ከተገደለች በኋላ ተሰቅላ መገኘቷን የገለጹት የቤተሰብ አባሉ ጫማዋን ያወለቁባትን የሰቀሏት ቤትም አንድ አይደለም የ50 ሜትር ገደማ ርቀት ነበረው ብለዋል። በወረዳው የኤላ ከተማ በታዳጊዋ ላይ የተፈጸመው ጥቃት አባት የመንግስት ሰራተኛ መሆናቸውና በስራ ላይ መሆናቸው እንዲሁም እናት የ2 ወር እመጫት በመሆናቸው አጋጣሚውን በመጠቀም እንደነበረም እኚሁ የቤተሰብ አባል ተናግረዋል። ተጎጂ ቤተሰብ አባል የሆኑትም አስተያየት ሰጪም ቀጥለውም የታዳጊዋ ቤተሰብ ቤት በፊትም ለፊትም በኩል ሆቴል በመሆኑ የሚገባውና የሚወጣው ብዙ ነው። በጓሮ በኩል ፑል መጫወቻም ነበረም። ደፋሪዎቿም በዚህ በጀርባም በር እንደወሰዷት ነው የቤተሰብ ስጋትም ያለን ሲሉም አስተያየታቸውንም ሰጥተዋል። ባለሙያዎች በጨቅላዋ ሕፃን ሰውነት ላይ የታየውን ፈሳሽ በመውሰድ ምርመራ እያደረጉ ናቸው የተባለም ሲሆን ባለፈው ረቡዕም ከሰዓት በኋላ 9 ሰዓት ተኩል የተገኘውን የታዳጊዋን አስክሬን በትላንትናው ዕለትም ስርዓተ ቀብሩ መፈጸሙ ራዲዮ ጣቢያው አክሏል። በጉዳዩ ዙሪያ አስተያየት እንዲሰጡ የተጠየቁት የወረዳው አስተዳዳሪ ብርሃኑ አጀማ በእጅ ስልካቸው ላይ ቢደወልም ስልካቸውን ለማንሳትም አለመቻላቸውና በዘገባው ላይ አለመካተቱም ተገልጿል።
የአማራ ህዝብ ከየትኛውም ህዝብ ጋር ጠላትነት እንደሌለውና የዘር ማጥፋት እየፈጸመበት ካለው ገዢው ብልጽግና ፓርቲ ጋር የሚያደርገው ትግል ተጠናክሮ ድል እንደሚቀዳጅ ተገለጸ። የአማራ ህዝብ ጠላት የትኛውም ብሔር አይደለም። አማራ ከየትኛውም ብሔረሰብ ጋር ተጋብቶ ተዋልዶ መከራና ደስታውን አብሮ አሳልፏል። ይህን መስተጋብር የቀየሩትና የአማራ ህዝብን በጠላትነት ፈርጀው አስፈርጀው በጅምላ እንዲጠፋ ያደረጉት እነዚህ የእውነት አልባ ስብስቦች ናቸው ማለት ገዢው ብልጽግና ፓርቲ እያካሄደ ያለውን ሁለተኛ ድርጅታዊ ጉባኤ አስታኮ የአማራ ፋኖ በጎጃም ምክትል ቃል አቀባይ በሰጠው አስተያየት ገለጸ። አማራን እንደ ህዝብ እንዲጠፋና የዘር ፍጅት እንዲፈጸምበት እያደረጉ ያሉት እነዚህ ናቸው በማለት ገዢው ብልጽግና ፓርቲ አብይ አህመድን ጨምሮ የሚያደርጓቸውን ጉባኤዎች መሰረት አድርጎ በሰጠው በዚሁ አስተያየት የአማራ ህዝብ ግልጽ ጠላት ይህ ስብስብ ነው በማለት ገዢው ብልጽግና ፓርቲ የአማራ ህዝብ ጠላት መሆኑን ገልጿል። ይህ ስብስብ ነው የዘር ፍጅት እየፈጸመ ያለው፣ ይህ ስብስብ ነው ሀገር እያጠፋ ያለው፣ ይህ ስብስብ ነው እምነት እያወደመ የሚገኘው በማለት የአማራ ህዝብ ከየትኛውም ህዝብ ጋር ችግር እንደሌለበትና ነገር ግን ይህ ዘር አጥፊ አገዛዝ ጋር የሚያደርገው ትግል ተጠናክሮ እንደሚቀጥል አስታውቋል። የአማራ ህዝብ ከዚህ ስብስብና ከዚያው አስተሳሰብ ነው ጸቡ፣ ከሊቅ እስከ ደቂቅ ታጥቀን የወጣ ነው፣ እነዚህን ዘር አጥፊዎች የያዙትን ሀሳብ እያጠፋን ስለሆነ ነው በማለት እነዚህ የተሰባሰቡት የብልጽግና ጋሻ ጃግሬዎች ህዝባችንን ለማጥፋት እንጂ ለህዝባችን ሰላምና ህልውና አይደለም በማለት የብልጽግና ፓርቲ ሁለተኛ ድርጅታዊ ጉባኤውን ተከትሎ በሰጠው አስተያየት የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ እስቲበል አለሙ ተቃውሞውን ገልጿል። ያለ ጥርጥር እነዚህን ከነአስተሳሰባቸው እንገረስሳቸዋለን። ለአማራ ህዝብ የእውነት ፀሐይ እንዲወጣ ደማችንን አፍሰን አጥንታችንን ከስክሰን ህይወታችንን እንሰጣለን በማለት የገዢው ብልጽግና ፓርቲን ጉባኤን አስታኮ ተቃውሞውን ጽፏል። ይህ በእንዲህ እንዳለ የአብይ አህመድና የኦሮሞ ብልጽግና ፓርቲ የግል ጉዳይ አስፈጻሚ ነው የሚባለው ገዢው ብልጽግና ፓርቲ ሁለተኛ ድርጅታዊ ጉባኤውን ተከትሎ ትላንት አብይ አህመድ ያደረገው ንግግር ዛሬም እያወዛገበ ሲሆን በዛሬው እዚሁ ፓርቲ ውሎ የ5 ዓመታት ጉዞዎቻችንን ዳሰናል፣ በቀጣይም ፓርቲው ሊያከናውናቸው ያሰባቸው ጉዳዮች ተመልክተዋል በማለት ተቃዋሚዎች የሚላቸውን እያሰረ በአማራ ህዝብ ላይ ጦርነት ከፍቶና ተቀናቃኝ የተባሉ አገዛዙን ያልተቃወሙ ጭምር እየታፈኑ እየታሰረ ባለበት ሁኔታ ውስጥ ቀጣዩን ምርጫ አሸንፋለሁ በሚል መደላደል እየፈጠረ መሆኑን ጉባኤው ተከትሎ ያደረገው ንግግር መሰረት ማድረግ አስተያየትም እየተሰጠ ይገኛል። በኢትዮጵያ የፓርቲዎች ጉባኤ ታሪክ መላው የኢትዮጵያ ብሔር ብሔረሰቦች ተወካይ ኖሮት የሚደረግ ጉባኤ የብልጽግና ፓርቲ ጉባኤ ብቻ ነው በማለት አብይ አህመድ የተናገረው ግልጽ ቅጥፈትና የእሱን ከሱ አልፎ የኦሮሞ ብልጽግና ፓርቲ ጉዳይ አስፈጻሚ የሆነው ፓርቲ በአገሪቱ ያሉ ችግሮችን በማባባስ ጦርነትን በመቀፍቀፍና አለመረጋጋት እንዲከሰት ምክንያት በመሆን በተሳሳተ የፖለቲካ አመለካከትና ዘረኛ አጀንዳ ሳቢያ አገሪቱን እያመሰ ነው የሚሉ ተቃውሞዎች ዛሬም ተጠናክረው ቀጥለዋል። አብይ አህመድ በትላንትናው ንግግሩ ተለጣፊ በመሆን ስርዓቱን ሲያገለግሉ የነበሩት ታማኝ ተቃዋሚዎቹን ጭምር ያሳጣ ውረፋ ያደረገ ሲሆን እሱና ከሚመራው ፓርቲ ውጭ ኢትዮጵያ ውስጥ መፍትሄ እንደሌለ አድርጎ ማቅረቡ ቀጣዩ ጊዜ ስልጣንና እድል እስካገኘ ድረስ ተጨማሪ አፈና እርምጃዎች የሚወስድበት መሆኑን ያሳያል ተብለዋል። ሽመልስ አብዲሳ የብልጽግና ፓርቲን አመሰራረት ተከትሎ ይነሱ የነበሩ ተቃውሞዎችን ለመግታት ለኦህዴድ ከፍተኛ አመራሮች ከዚህ ቀደም ሰጥቶት በነበረው መግለጫ ህወሓት ኢህአዴግ ብሎ ፈጥሮ ስልጣኑን ለማስቀጠል እንደሞከረው ብልጽግና ፓርቲም እኛ ስልጣናችንን የምናስቀጥልበት መሳሪያችን ነው በማለት የብልጽግና ፓርቲ ዋና ዓላማ የኦሮሞ ብልጽግና ፓርቲ ኦነግ ኃይልን አጀንዳ ማስፈጸም መሆኑን በጊዜው መግለጹ አይዘነጋም።
ጎረቤት ጅቡቲ በኢትዮጵያ አፋር ክልል የሰው አልባ አውሮፕላን ወይም ድሮን ጥቃት ማድረሷና ፕሬዚዳንት ዶናልድ ትራምፕ በሶማሊያዋ የፑንትላንድ ራስ ገዝ ላይ የድሮን ድብደባ እንዲካሄድም ትዕዛዝም ሰጡ። የጅቡቲ መከላከያ ሰራዊት ንብረት መሆኑ የተነገረለትም የድሮን ጥቃት በኢትዮጵያ አፋር ክልል ከትላንት በስቲያም ባደረሰው ጥቃትም ከ8 በላይ ዜጎች መሞታቸውን በርካታዎች መቁሰላቸው ተሰምቷል። በአዋሽ ራሱ ዞን በኤልዴር ወረዳ ከየሩም ቀበሌ ደርሷል በተባለው የድሮን ጥቃትም ለኢትዮ ጅቡቲ የባቡር መስመር ወሳኝ መስመር መሆኑ የተገለጸም ሲሆን ይህ ባለፈው ሐሙስ ምሽት ደርሷል የተባለው የሰው አልባ አውሮፕላን ጥቃት በተመለከተም የጅቡቲ መንግስት ተቃዋሚዎች ያላቸውን ታጣቂዎችን ለመደምሰስ መሆኑ ቢናገርም የአካባቢ ምንጮች እንደገለጹት ግን ጅቡቲ የኢትዮጵያ ሉዓላዊ ግዛትን በመጣስም ያልታጠቁ ኢትዮጵያውያን አርብቶ አደሮችን በግዴለሽነት ገድላለችም አቁስላለችም በማለትም ተቃውሟቸውን አሰምተዋል። በጥቃቱ ዙሪያም የኢትዮጵያና የጅቡቲ ባለስልጣናትም እስካሁን ድረስ በኦፊሴል የሰጡት ማረጋገጫ ወይም ማስተባበያም የለም። የአፋሩን ጥቃት በተመለከተ የኦሮሞ ፌዴራል ኮንግረስ ኢኦፍኮ አመራር የሆነው አቶ ጀዋር መሐመድ በማህበራዊ ትስስር ገጹ እንዳጋራው ከጅቡቲ መንግስት ምንጮችም አገኘሁት ባለው መረጃም ጥቃቱ እንዲፈጸም የኢትዮጵያ መንግስት ለጅቡቲ አቻው ይሁንታ መስጠቱን ጠቅሶ ይህም የሆነው በቅርቡ በሁለቱ አገራት መካከል ከተደረሰው የጋራ ደህንነትና የጸረ ሸማቂዎች አካል ነው ብሎታል። አሁን የኢትዮጵያ መንግስት ለጅቡቲ መንግስት ፍቃድ ሰጥቷል ወይ ያለው አቶ ጀዋር ጥቃቱ የተደረገው የጅቡቲ ሸማቂዎችን ለማጥቃት እንኳን ቢሆን የኢትዮጵያ ደህንነት ቀጠናውን ማጽዳት እየተቻለ የኢትዮጵያ ሉዓላዊነት በጅቡቲ ወታደሮች እንዲደፈር መፈቀዱ አጠያቂ ነው ብሎታል። በሌላ ተመሳሳይ የድሮን ጥቃትም ዜና የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዛሬ በማህበራዊ ትስስር ገጻቸው እንዳጋሩት የሶማሊያ ግዛት አካል በሆነችው በፑንትላንድ ካልሜሳክን ተራሮች ላይ መሽገዋል የተባሉትን አሸባሪዎችን የአይሲስ አመራሮች ላይ የድሮን ጥቃትም እንዲካሄድ መመሪያ ማስተላለፋቸውን አስታውቀዋል። የድሮን ጥቃቱም የአይሲስ ምሽጎችን ዶግ አመድ አድርገዋል ያሉትም ፕሬዚዳንት ዶናልድ ትራምፕ አሜሪካኖችን ለማጥቃት ለምትንደረደሩ ለአይሲስ አመራሮችና ሸሪኮቻቸው የማስተላልፈው መልእክት ቢኖር የገባችሁበት ገብተን እናድናችኋለን፣ እስከ ወዲያኛውም እንሸኛችኋለን ብለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በፑንትላንድ ራስ ገዝ ላይ ስላስተላለፉት የድሮን ጥቃትም መጠን እስከ አሁን ድረስ ስለደረሰው ሰብአዊና ቁሳዊ ጉዳትም የተሰጠ ዝርዝር መረጃ የለም።
የአገዛዙ ፖሊሶች ሰላማዊ ሰዎች ላይ የሚያደርጉትን የማስፈራራት እርምጃ ፈራ ተባ እያለ በማህበራዊ ሚዲያ ወቀሳ አቅርበዋል የተባለው ሰመረ ካሳይ ወይም ሰመረ ባሪያው በአገዛዙ ፖሊሶች በቁጥጥር ስር መዋሉ ታውቋል። የኢትዮጵያ ጃዝ አዘጋጅ ገጣሚና ጸሐፊ ምስራቅ ተረፈም ባለፈው ዓመት የአድዋ በዓልን ምክንያት አድርጎ የተላለፈ ዝግጅትን ዋቢ በማድረግ ፖሊስ ወንጅሎ እንዳሰራ ታውቋል። በማህበራዊ ሚዲያ ላይ በተለይም በቲክቶክ ላይ የሚሰራጩና የህብረተሰቡን ባህል የማይመጥኑ የህፃናትን ሁኔታ ታሳቢ ያላደረጉ ከህብረተሰቡ ማህበራዊና ሃይማኖታዊ ጉዳዮች ጋር የሚጣረሱ ድርጊቶችን በመንቀፍ እንዲሻሻሉ በማድረግ አንዳንድ የአገልግሎት ሰጪ ተቋማት ጭምር የሚያደርጉትን እንቅስቃሴ ከሚሰጧቸው መግለጫዎች ጋር በማጣቀስ ነቀፌታ በማቅረብ እንዲስተካከል ጥቆማ የሚሰጠውና የፖለቲካ ጉዳዮች ላይ ተሳትፎ የማያደርገው ሰመረ ባሪያው በሚል የዩቱብ ገጹ መረጃዎችን የሚያደርሰው ሰመረ ካሳዬ በትላንትናው ዕለት በአገዛዙ ፖሊሶች በቁጥጥር ስር መዋሉ ታውቋል። የአገዛዙ ፖሊሶች ነን ያሉና ከጓደኞቹ ጋር ምሳ ይበላበት ከነበረው ቤት እንደወጣ ከበር ላይ አጣድፈው አስረውት ይዘውት እንደሄዱ የሚጠቅሱ መረጃዎች ወጥተዋል። በቅርቡ አንዳንድ ፖሊሶች ህብረተሰቡን ለማስፈራራት ራሳቸውን የሚወጣጥሩበት ድርጊት ተገቢ ያለመሆኑን፣ አንዳንዶቹ ዩኒፎርማቸውን በማስጠበብ ጭምር የሚያደርጉት እንቅስቃሴ ያልተገባ ተግባር ነው የሚል ማህበራዊ ሚዲያው ላይ ሰላ ትችት አቅርቦ የነበረ ሲሆን ብዙም ፖለቲካዊ ጉዳዮች ላይ አስተያየት ሲሰጥ የማይታወቀው ሰመረ ባሪያው ከአገዛዙ አፈና እንዳላመለጠ እስሩን ተከትሎ የሚወጡ አስተያየቶች ይገልጻሉ። ይህ በእንዲህ እንዳለ ጸሐፊ ገጣሚና የጦቢያ ግጥም በጃዝ አዘጋጅ የሆነችው ምስራቅ ተረፈ ከትላንት በስቲያ ተይዛ ትላንት ፍርድ ቤት ቀርባ ፖሊስ ከጠየቀው 14 ቀን ተጨማሪ የምርመራ ጊዜ 7 ቀን የተፈቀደባት ሲሆን እስሯን በተመለከተ ዛሬ በወጣው ተጨማሪ መረጃ ጉዳዩ የዛሬ ዓመት በኢንተርኮንቲኔንታል ሆቴል ለአድዋ ድል በዓል መታሰቢያ በብሔራዊ ቲያትር የሚቀርበው ዝግጅት ከታገደ በኋላ በሆቴል የአድዋ ድል መታሰቢያን ባከበረችበት መድረክ ላይ ከቀረበው የጥበብ ስራዎች አንዱ ሰሞኑን በቲክቶክ ዳግም እየታየ ሲሆን በዚህ የጥበብ ስራ ላይ የተለያዩ የፖለቲካ አመለካከቶች ያሏቸው ሰዎች አስተያየት መስጠታቸውን ተከትሎ የአብይ አህመድ ፎቶን በማገናኘት ከተጨባጭ ሁኔታው ጋር በማነጻጸር ለማቅረብ የሞከሩ ቢሆንም ከእሷ ጋር የሚገናኝ ጉዳይ ባይሆንም በቀጥታ አብይ አህመድን ያስቀይማል በሚል እሱ ወይም ጓዶቹ ሰጥተውታል በተባለ ትዕዛዝ ሳትታሰር እንዳልቀረ ዛሬ ግምቶች መውጣት ጀምረዋል። ከዓመት በፊት የቀረበ ፕሮግራም ከዓመት በኋላ ተቆራርጦ በቀረበበት ሁኔታ ውስጥ የቀረበው ነገር ሀሳብን በነጻ የመግለጽ መብት አካል በመሆኑ ለምን ተነካን በሚል በጉልበት እየተወሰደ ያለ አፈና እርምጃ አካል ማሳያ መሆኑም እየጠቀሰ ይገኛል። ሰዎች ሀሳባቸውን በነጻነት እንዲገልጹ እናስከብረዋለን ያሉት ህገ መንግስት ጭምር እውቅና የሚሰጥ ቢሆንም አብይ አህመድ ስልጣን ላይ ከወጣ ወዲህ ፖለቲከኞች፣ ጋዜጠኞች፣ ማህበራዊ አንቂዎችና ነጻ ሀሳቢ ዜጎችን ሲያሳድድ የነበረ ሲሆን በተለይም በአማራ ህዝብ ላይ የከፈተውን ግልጽ ጦርነት ተከትሎ በርካታ የአማራ ብሔር ተወላጅ ጋዜጠኞች፣ ማህበራዊ አንቂዎች፣ ጸሐፊዎች እነ መስከረም አበራና እነ ዶክተር ወንደሰን አሰፋን ጨምሮ በሺ የሚቆጠሩ በሚታወቁና በማይታወቁ እስር ቤቶች ውስጥ ዛሬም ድረስ በግፍ ታስረው የሚገኙ ሲሆን እስሩ ሌሎችንም ደረጃ በደረጃ እያዳረሰ መምጣቱን ባለፉት 2 ቀናት እየተወሰዱ ያሉ አፈናዎች ማሳያ መሆኑም እየተጠቀሰ ነው። የኢትዮጵያ ግጥም ምሽት ዋና አዘጋጅ ገጣሚና ጸሐፊ የሆነችው ምስራቅ ተረፈ ጥር 30 ቀን 2017 ዓ.ም ዳግም ፍርድ ቤት እንድትቀርብ የጊዜ ቀጠሮ የተፈቀደባት ሲሆን እስሩ ለዘብተኛ የሚባሉና ስርዓቱን በግልጽ ለመተቸት ፍላጎት በሌላቸው ዜጎች ላይ ጭምር የማይቀር መሆኑን ማሳያ መሆኑ እየተጠቀሰ ይገኛል።
ከአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተዳደር የ25% የንግድ ታሪፍ የተጣለባትም ካናዳም ለፕሬዚዳንት ዶናልድ ትራምፕ የማሸማቀቂያ እርምጃ አንንበረከክም፣ አጸፋዊ እርምጃ እንወስዳለን አለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከነጩ ቤተ መንግስት ከዛሬ የካቲት ወይም በፈረንጆቹ February 1 2025 ጀምሮ በካናዳ፣ በሜክሲኮ ምርቶች ላይ የ25%፣ በቻይና ምርቶች ላይ የ10% ቀረጥም ይጣላል የሚል መመሪያ ማስተላለፋቸውን ተከትሎ በካናዳ በሚካሄደው የጠቅላይ ሚኒስትር ምርጫ ውድድር ላይ ዋነኛ ተፎካካሪ የሆኑት ማርክም ካርኔ ከቢቢሲ Newsnight ፕሮግራም ጋር ባደረጉት ቃለ ምልልስ ካናዳ የአሜሪካ ዶላርን አቻ የታሪፍም ስሌት ወይም በእንግሊዝኛው match dollar for dollar the USA tariff ስልትን ትከተላለች። ከአሜሪካ አስተዳደር ለሚቀርብብን ማስፈራሪያ ተገቢውን ምላሽም እንሰጣለን ብለዋል። የቀድሞ የባንክ ኦፍ ካናዳና የባንክ ኦፍ ኢንግላንድ ገዢ የነበሩት የ59 ዓመቱ ማርክ በመጪው መጋቢት ወይም በፈረንጆቹ March 9 2025 በሚጠናቀቀው የጠቅላይ ሚኒስትር ምርጫ የተሰናባቹ ጠቅላይ ሚኒስትር ጀስቲን ትሩዶን ይተካሉ ተብለው ከፍተኛ ቅድመ ግምት ከተጣለባቸው አምስትም ተፎካካሪዎች መካከል አንዱ መሆናቸው ታውቋል። እጩ ጠቅላይ ሚኒስትር ማርክ በዚሁ አስተያየታቸው ፕሬዚዳንት ዶናልድ ትራምፕ ካናዳን በዋሻ ውስጥ ለማስገባትም ምናልባትም አስበው ይሆናል። እኛ ካናዳውያን አንድ ነን። ለሚቃጣብን ጥቃት ወይም ጫናም ተገቢውን ምላሽም እንሰጣለን። ካናዳውያን አንንበረከክም ሲሉም ተደምጠዋል። የቀድሞው የኢንግላንድ ባንክ ገዢው ማርክ ታሪፍን በተመለከተ አሜሪካ በዓለም ላይ ያላትን መልካም ዝናዋን የሚያጎድፍ፣ እድገትን የሚያቀጭጭ፣ የዋጋ ግሽበትን ወይም inflation ንና የወለድ interest rate ን የሚያጎላ ነው በማለትም አስጠንቅቀዋል። አሜሪካ ከቅርብ አጋሮቿም ካናዳና ሜክሲኮ ጋር ያላትን ጠንካራ የንግድ ስምምነትን በ10 ዓመት ውስጥ ለሁለተኛ ጊዜ ለመበጣጠስም ጥረትም አድርጋለች ያሉትም ማርክ ጉዳቱ ለሁላችንም ይሆናል በማለትም ስጋታቸውንም ገልጸዋል። እንደ ኢኮኖሚ ተጠባቢያን ምልከታም የፕሬዚዳንት ዶናልድ ትራምፕ አስተዳደር ከዛሬ ጀምሮ በካናዳ ላይ የጣለው የ25% ታሪፍ ካናዳን ለጊዜው እንደሚጎዳ፣ በአሜሪካም ተጠቃሚዎች ወይም consumer ኦች ላይም ከፍተኛ ዋጋ ጫናም ይፈጥራልም ተብሎም ተሰግቷል። የካናዳው ተሰናባቹ ጠቅላይ ሚኒስትር ትሩዶም ከአሜሪካ በኩል ለሚቃጣብን የንግድ ታሪፍ ተገቢው ምላሽ እንሰጣለን ሲሉም በቅርቡ ምላሽ መስጠታቸውም ታውቋል። ካናዳ ወደ አሜሪካ ለሚታስገባው የተፈጥሮ ነዳጅ 10% ታሪፍም እንደሚያደርጉ በትላንትናው ዕለት ቃል የገቡት ፕሬዚዳንት ዶናልድ ትራምፕ የአውሮፓ ህብረትም አሜሪካንን በቅጡ ካላስተናገዳትም ወደፊትም ቅጣት ይጠብቀዋል በማለትም አስጠንቅቀዋል። ቻይና፣ ካናዳና ሜክሲኮ ባለፈው ዓመት 40% የአሜሪካ የገቢ ምርቶችን የሸፈኑ መሆናቸውን መረጃዎችም ይጠቁማሉ።
በኢትዮጵያ በአብይ አገዛዝ እየተፈጸመ ያለው ሰቆቃ ሊቀጥል እንደሚችል የመብት ተሟጋቹ ስጋቱን ገለጸ። አብይ አህመድ ባለፉት 6 ዓመታት torture አላደረግንም በሚል ያቀረበው ዓይን ያወጣ መከራከሪያ ምናልባት ቀጣዮቹ ጊዜ የከፋ ሊሆን እንደሚችል የመብት ተሟጋቹ ገለጸ። የቀድሞ የፖለቲካ እስረኛ አገዛዙ እየፈጸመ ያለውን ግፍ በመጥቀስ አብይ አህመድ ጊዜውም ባንኩም ታንኩም የኔ ነው በሚል እያደረገ ያለው ንግግር በብዙዎች ሰቆቃ ላይ መሳለቅ መሆኑን ጠቅሷል። የአብይ አህመድ የግል ንብረት ፈንጠር ሲልም የኦሮሞ ብልጽግና ፓርቲ ጉዳይ አስፈጻሚ ነው የሚባለው ገዢው ብልጽግና ፓርቲ ሁለተኛ ድርጅታዊ ጉባኤውን ትላንት ከፈትኩ ባለበት አብይ አህመድ ያደረገውን ንግግር ተከትሎ በተለይም ባለፉት 6 ዓመታት torture አላደረግንም የሚለው በአገዛዙ በኩል እየተፈጸሙ ያሉ መጠነ ሰፊ ግፎችን እውቅና አለመስጠትና ይልቁኑ ቀጣዩ ጊዜ የከፋ ሊሆን ይችላል ሲል ታዋቂው የመብት ተሟጋችና በኢትዮጵያ በቅርቡ በአገዛዙ የታገደው የመብት ተሟጋቾች ስብስብ ዋና ዳይሬክተር አቶ ያሬድ ኃይለማርያም ገለጸ። አብይ አህመድ torture አናደርግም በሚል የሰጠውን አስተያየት መሰረት አድርጎ የመብት ተሟጋቹ ባሰፈረው ዘለግ ያለ ጽሁፍ የሰቆቃ ድምጾችን የማይሸፍን ክህደት በማለት በአገዛዙ በኩል እየተፈጸሙ ያሉ ንግግሮችና ትላንት አብይ አህመድ በአድዋ ሙዚየም የገዢው ብልጽግና ፓርቲ ሁለተኛ ጉባኤን አስታኮ ያደረገውን ንግግር በአገሪቱ ከሚፈጸሙ ሁኔታዎችና ከዓለም አቀፍ ኢሰብአዊ አያያዝ torture ጋር የሚነሱ ጉዳዮችና ታዋቂ የመብት ተሟጋቾች የሰጧቸውን አስተያየቶች ጭምር በማካተት ዘለግ ያለ ጽሁፍ አቅርበዋል። አብይ አህመድ ለፖለቲካ ፍጆታ torture እያለ እያንሻፈፈ የጠራው የሰብአዊ መብት ጥሰት አይነትና ካድሬዎቹ እሱን ይህንን ሲናገር ማጨብጨባቸውን በማስታወስ የጠቀሰው የመብት ተሟጋቹ በአካልና በስነ ልቦና ማሰቃየት ወይም torture ምን ማለት እንደሆነ መጠነኛ ማብራሪያ ልስጥ በማለት በአገዛዙ ሲፈጽማቸው የቆዩ ድርጊቶችና የተባበሩት መንግስታት ድርጅት እንደ አውሮፓ አቆጣጠር በ1984 ዓ.ም December 10 ጸድቆ በወጣው የጸረ ማሰቃየትና ሌሎች የጭካኔ የተሞላባቸው ስብዕና የጎደላቸውና የማይገቡ አያያዞች የሚመለከተው ዓለም አቀፍ ድንጋጌን ጭምር በማብራራት ጠቅሷል። በዓለም ላይ የሚታወቁ ዋና ዋና የማሰቃያ ተግባራት መካከል 95% የሚሆኑት የማሰቃያ ተግባራት ባሳለፍናቸው በርካታ ዓመታት ውስጥ ኢትዮጵያ ውስጥ የተፈጸሙ ስለመሆኑ የሰብአዊ መብት ድርጅቶች ያወጧቸው ሪፖርቶች በቂ ማሳያ መሆኑን የጠቀሰው የመብት ተሟጋቹ አብይ አህመድ በትላንትናው ዕለት ያደረገውን ንግግር ተከትሎ ባለፉት 6 ዓመታት ወይም በዘመነ ብልጽግና የተፈጠረው የማሰቃያ ተግባር በቁጥርም ሆነ በጭካኔ በደረጃውም በኢህአዴግ 27 ዓመት ከተፈጸሙት የሚበልጡ እንጂ የሚያንሱ እንዳልሆኑ፣ ባሳለፍናቸው 6 ዓመታት በሺህ የሚቆጠሩ ኢትዮጵያውያን ከፍተኛ የሆነ አካላዊና መንፈሳዊ ስቃይ ሲያስተናግዱ ቆይተዋል በማለት አስተያየቱን አስፍሯል። በጽሁፉ አንቱ እያለ የሚጠቅሰው አብይ አህመድ ያደረገውን ንግግር መሰረት በማድረግ ማዕከላዊ ሙዚየም ይሆናል ብሎ ከዚህ ቀደም አድርጎት የነበረውን ንግግር በማስታወስ ብዙዎች ከስፍራው ተገኝተው አንጋፋ ፖለቲከኞች ሳይቀሩ የዛን የሰቆቃ ቦታ ትውስታቸውን እያነሱ ለመገናኛ ብዙሃን የተናገሩበትን ከ6 ዓመት በፊት የነበረውን ሁኔታ በማስታወስ ይሁንና የአገዛዙ ስርዓቱ ማዕከላዊን የሚያስንቁ ብዙ ማዕከላዊ እስር ቤቶችን ፈጥሮ ዜጎችን በጅምላና በተናጠል እያጎረ ማሰቃየት መጀመሩን፣ በመደበኛ እስር ቤቶች በተለይም በፖሊስ ጣቢያዎችና በማረሚያ ቤቶች ችላ ሊባሉ የማይገባቸው በርካታ መሻሻሎች ቢኖሩ በተለይ በጅምላ እየታፈሱ የሚታሰሩ በሺ የሚቆጠሩ ዜጎች ለብዙ አይነት የማሰቃያ ተግባር የተዳረጉ መሆኑን የተወሰኑትን አግኝቼ ለማናገር እድል ገጥሞኛል በማለት ምስክርነቱን ሰጥቷል። በየማጎሪያ ስፍራው በሕክምና በሌለበት፣ ንጽህናው ባልተጠበቀ፣ ለተፈጥሮ አደጋ የሚያጋልጥ፣ ለተለያዩ ወረርሽኝ በሽታዎች እስረኞች ያጋለጡ እንደ አዋሽ አርባ ያሉ የማጎሪያ እስር ቤቶች ብቻቸውን ያገዛዙ ስርዓት ዜጎችን እንዴት ሲያሰቃይ እንደኖረ ጥሩ ማሳያ መሆናቸውን አስታውሶ ጋዜጠኛ በቃልና ጋዜጠኛ የሰው ከሞተ ሰው አስከሬን ጋር በአንድ ክፍል ታስረው እንዲቆዩ የተደረገበት ለአብይ አህመድ የቶርችነት መንፈስ አያሟላም በማለት በእስር ቤት ውስጥ ድብደባ የደረሰባቸው፣ ሕክምና ተከልክለው የተሰቃዩ፣ ቤተሰብ እንዳይጎበኛቸው የተደረጉ፣ በሕግ ባልታወቁ በርካታ እስር ቤቶች ታጉረው ፍትህ የተነፈጉ ሰዎች ስቃይ ለጠቅላዩ torture አይደለም በማለት ቀጣዩ ጊዜ ከፋ ሊሆን እንደሚችል ለእነዚህ ግፎች እውቅና ባለመስጠት የተደረገው ንግግር ስጋት ላይ እንደጣለው ጭምር ገልጸዋል። ይህ በእንዲህ እንዳለ የቀድሞ የፖለቲካ እስረኛ በአገዛዙ ጫና በቅርቡ ከሀገር የተሰደደው አቶ ዳንኤል ሺበሺ በበኩሉ በአንድም እስረኛ ላይ torture ፈጽመን አናውቅም በሚል አብይ አህመድ ትላንት ያደረገው ንግግር እንዳስቆጣው የተለያዩ ሁነቶችን በመጥቀስ አስተያየቱን ያሰፈረ ሲሆን torture ማለት አስረው መግረፍ ብቻ አይደለም። Torture ማለት ልጇን፣ ባሏን፣ አባቷን ተነጥቃ የምታለቅስ እናት፣ ሚስት፣ ልጅ ሌሎችንም ይጨምራል በማለት የሚፈጸመው የተፈጸመው አካላዊና ስነ ልቦናዊ በደል ማለት ነው። Torture ማለት መቼ በቤቴ በልጆቼ ላይ ከድሮን የሚለቀቅ ይዘንብብናል እያሉ ቀንና ሌት በሰቆቃ መኖር ማለት ነው። Torture ማለት መኖሪያ ቤቴ መቼ በላዬ ላይ ይፈርስ ሲሆን፣ መቼ ከስራዬና ከመኖሪያ እፈናቀል ይሆን፣ ሱቄ፣ የንግድ ድርጅት ከመቼ ይዘጋ ይሆን ብሎ ህዝቡ ላይ እየተፈጸሙ ያሉ ሰቆቃዎችን ሁሉ የሚያሟላ በመሆኑ አገዛዙ እየወሰዳቸው ያሉ እርምጃዎችን ዋቢ በማድረግ ጠቅሷል። ከዚህ በላይ ምን የህሊናና አካላዊ torture አለ በማለት የተጠቀሰው የቀድሞ ፖለቲካ እስረኛ አቶ ዳንኤል ሽበሺ torture ማለት እኮ አስረው በተለያዩ መንገድ ማሰቃየትን ጨምሮ አካላዊ ጉዳት ብቻ አይደለም። እሱስ እስረኛን መደብደብ ቢሆን መቼ ቀረና ከእውነት ጋር በቀጥታ እየተላተሙ ቢሆንም ዛሬ መድረኩ፣ ማይኩ፣ ታንኩ፣ ባንኩ፣ አንደበቱ ጊዜው እርሶ ነውና ያለ ገደብ ያለ ልጓም መናገር ይችላሉ በማለት ጊዜ ደጉ ሲል የአብይ አህመድን የግፍ እርምጃና torture አልፈጸምንም በሚል በህዝብ ላይ የተሳለቀውን አስተያየቱን በተቃውሞ አንስቶ ጽፈዋል።
ኢትዮጵያዊቷ አትሌት እጅጋየሁ ታዬም ዛሬ በተባበሩት አረብ ኤሚሬት በተካሄደ የግማሽ ማራቶን ውድድር አሸነፈችም። ኬንያ በወንዶች ውድድር ድል ተቀዳጀች። የተባበሩት አረብ ኤሚሬት ዛሬ የካቲት ወይም በፈረንጆቹ February 1 2025 ባስተናገደችው በ18ኛው የራስ አል ካሜህ የወንዶችና የሴቶች ግማሽ ማራቶን ውድድር ባለፈው የዛሬ 2 ዓመት ወይም በፈረንጆቹ 2023 በሃንጋሪ ቡዳፔስት በተካሄደው የዓለም ሻምፒዮና በ10,000 ሜትር ሩጫ እንደዚሁም በ5000 ኪሎ ሜትር የመንገድ ላይ ሩጫ የብር ሜዳሊያ ያጠለቀችው አትሌት እጅጋየሁ ታዬ የግማሽ ማራቶን ውድድሩን 1 ሰዓት ከ05 ከ52 በመግባት ኬንያዊቷን ጁዲ ኬምቦንና ጄሲካ ቼሌጌቲን በማስከተል ድል ተቀዳጅታለች። በአትሌትም ለተሰንበት ግደይ የተያዘውን የርቀቱን ሪከርድ 62 ደቂቃ ከ52 ሴኮንድ ለመስበር ውጥን በመያዝ የራሷ አሯራጭ ወይም pacemakers የአገሯ ልጅ ወሰኔው አድማሱን ይዛ ወደ ኤሚሬት የተጓዘችው የ24 ዓመቷ አትሌት እጅጋየሁ ውድድሩ እንደተጀመረ የነበረው 12 ዲግሪ ሴንቲግሬድ የአየር ጸባይ ሪከርድ ለመስበር ምቹ እድል ይሰጣታል ተብሎ ሰፊ ግምት ቢጣልበትም 5 ኪሎ ሜትር ርቀትን በ14 ደቂቃ ከ57 ያጠናቀቀችው አትሌት እጅጋየሁ የነበረው ፉክክር መዳከሙና ነፋሻም የአየር ጠባዩ በርትቶ 10 ኪሎ ሜትር ላይ 30 ደቂቃ ከ02 ሴኮንድ፣ 12 ኪሎ ሜትር ላይ 45 ደቂቃ ከ52 ሴኮንድ በመግባት ሪከርድ ለመስበር አለመቻሏም ተመልክቷል። በአሁኑ ወቅት በሴቶች በግማሽ ማራቶን ውድድር ከሰባቱ ፈጣን የዓለማችን ሯጮች መካከል አንዷ ለመሆን የበቃችው አትሌትም እጅጋየሁ ታዬ ጠንካራው ነፋሻ አየር እያሽቀነጠረ ወደ ኋላም ጎተተኝ እንጂ የዓለምን ሪከርድ እሰብራለሁ ብዬም ተስፋም ሰንቄ ነበረ። ሆኖም ግን ባገኘሁት ድል በእጅጉም ደስተኛ ነኝ ብላለች። በወንዶች ውድድር ኬንያዊው አትሌት አሌክስ ማታታ 59 ደቂቃ ከ20 ሴኮንድ በመግባት አንደኝነቱን ሲቀዳጅ፣ ቀደም ሲል ተስፋ ተጥሎበትም የነበረው ኢትዮጵያዊው አትሌት ገመቹ ዲዳ በ5 ሴኮንድም ተቀድሞ ሁለተኛም፣ ኬንያዊው አትሌት በኢትዮጵያዊው አትሌትም በገመቹ በ1 ሴኮንድ ተበልጦም ሶስተኛ መግባቱም ታውቋል። በሴቶችም ኢትዮጵያውያኑ ፈተው ዘርአይ፣ ጌጤ አለማየሁና አደኔ አንማው ከ4 እስከ 6ኛ ሲወጡ፣ በወንዶችም ጨምዴሳም ደበሌም፣ ገርባ ዲባባን፣ ንብረት መላከ ከ4 እስከ 6 መውጣታቸው ታውቋል። ኤርትራ በህገወጥ መንገድ በባህር ግዛቴ ውስጥም ሲንቀሳቀሱ አግኝቻቸዋለሁ ያለቻቸውን በርካታ የመን አሳ አስጋሪዎችን መልቀቋ ተሰማ። የኤርትራ መንግስት ለወራት በቁጥጥር ስር አድርጓቸው ነበር የተባሉ 52 የየመናውያን አሳ አስጋሪዎች መለቀቃቸውን የየመን መገናኛ ብዙሃን ዘግበዋል። አልሃራን የተሰኘው የዜና አገልግሎት እንደዘገበው ከየመን አልኮዋካ፣ አልጄሪያና አልሁዳድ ወረዳዎች የተጓዙት የየመን አሳ አስጋሪዎች በኤርትራ የባህር ኃይሎች ታፍነው ከተወሰዱ በኋላ ንብረታቸው ተነጥቆም ለተለያዩ የሰብአዊ መብትም ጥሰቶች ከተዳረጉ በኋላ ወደ ቀያቸው ተመልሷልም ብሏል። የመኑ አልሻሊፍ የአሳ ማስገሪያ ማዕከል ዳይሬክተሩ አብዶ አልጃቢ ከኤርትራ እስር ቤቶች የተለቀቁትን አሳ አስጋሪዎችን የተቀበሉ ሲሆን እነዚህ ዜጎቻችን የታሰሩትም የኛ ግዛት ከሆነው ከአልካቢር ደሴት አካባቢ ታፍነው ተወስደው ነው። ንብረታቸው ጀልባዎቻቸውም ተነጥቀዋል። በስተመጨረሻም በኃይል ተባረዋል ወይም deport ተደርገዋልም ብለዋል። እንደ ባለስልጣኑ ዘገባም ይህ በየመን ዓለም አቀፍ የውሃ ክልል ላይ በተደጋጋሚ ጊዜያትም ይደረጋል ያሉትም ዜጎቻቸውን የማፈን፣ የማሰርና torture የማድረግ እርምጃም የዓለም አቀፍ ሕጎችን የሚጣረስ ነው በማለትም በኤርትራ መንግስት ላይ ያላቸውን ቅሬታም አሰምተዋል። ኤርትራም ለቃቸዋለች የተባሉት የየመን አሳ አስጋሪዎች መቼ እንደታሰሩና የኤርትራ መንግስትም በጉዳዩ ዙሪያ እስከ አሁን ድረስም የሰጠው አስተያየትም የለም።
የአውስትራሊያ የሃይማኖት ቡድን አባላት የ8 ዓመቷ ታዳጊ የስኳር ህመም መድኃኒቷን እንዳትወስድ በመከልከል ህይወቷ እንዲያልፍ አድርገዋል በሚል በነፍስ ማጥፋት ጥፋተኛ መባላቸው ተዘገበ። የ8 ዓመቷ የስኳር ህመምተኛ ታዳጊ ለአንድ ሳምንት ያህል የሚያስፈልጋትን ኢንሱሊን የተባለውን መድኃኒት በመከልከል ህይወቷ እንዲያልፍ ምክንያት ሆነዋል የተባሉ 14 የአውስትራሊያ ሃይማኖት ቡድን አባላት ጥፋተኛ መባላቸውን ቢቢሲ ዘግበዋል። ኤልሳቤት ስትሩዝ እንደ አውሮፓውያን አቆጣጠር በ2022 በስኳር ህመም ተሰቃይታ በደሟ ውስጥ ያለው የስኳር መጠን ከፍ በማለቱ ምክንያት ሕይወቷ እንዲያልፍ መሆኑን የጠቀሰው ይህ ዘገባ ኤልሳቤት መድኃኒቱን የተከለከለችው የሕክምና አገልግሎት በሚቃወም ቅዱሳን በመባል የሚታወቀው የእምነት ቡድን ፈጣሪ ይፈውሳታል ተብሎ በመታመኑ እንደሆነ ፍርድ ቤቱ አዳምጧል። አባቷ ጄሰን ስትሩስ እና የቡድኑ መሪ ብሬንዳን ስቲቨን በነፍስ ግድያ ወንጀል ተከሰው ፍርድ ቤት የቀረቡ ቢሆንም ጉዳያቸው ባልታቀደ የግድያ ወንጀል እንዲታይ መደረጉንም ዘገባው አመልክቷል። የኤልሳቤት እናትና ወንድምን ጨምሮ 12 የእምነት ቡድኑ አባላትም ባልታቀደ የሰው መግደል ወንጀል ጥፋተኛ ተብለው ሁሉም ግን ጥፋተኝነቱን ማስተባበላቸውን የጠቆመው ዘገባ ዳኛው ማርቲን በርንስ ረቡዕ ዕለት ወደ 500 ገጽ የሚጠጋ የውሳኔ ሀሳብ የተካተተበትን መግለጫ በሰጡበት ወቅት ምንም እንኳን የኤልሳቤት ወላጆችና ሌሎች ተከሳሾችን ጨምሮ ሁሉም የቤተክርስቲያን አባላት እንደሚያከብሯት ግልጽ ቢሆንም ድርጊታቸው ለእሷ ሞት ምክንያት መሆኑን ተናግረዋል። ኤልሳቤት በሁሉም መንገድ በፍቅር እንክብካቤ ይደረግላት እንደነበር ጥርጣሬ ሊኖር አይገባም ያሉት ዳኛ፣ ነገር ግን በፈጣሪ የፈውስ ኃይል ላይ ባለ እምነት ምክንያት በእርግጠኝነት ሕይወቷን የሚያቆየውን ነገር መድኃኒት ተነፍጋለች በማለት ቅዱሳኑ የተባለው የእምነት ቡድን በአውስትራሊያ ውስጥ ከተቋቋመ ከየትኛውም ቤተ ክርስቲያን ጋር ግንኙነት የሌላቸው ሲሆን ከሶስት ቤተሰቦች የተውጣጡ ከ30 በታች የሆኑ አባላት ያሉት እንደሆነም ተጠቅሷል። ይህ የነፍስ ማጥፋት ክስ ጉዳይ በኩዊንስላንድ ጠቅላይ ፍርድ ቤት መታየት የጀመረው ባለፈው ዓመት ሐምሌ ወር ላይ ሲሆን ለበርካታ ወራትም የፍርድ ሂደቱ መዝለቁ ተጠቅሷል። አቃቢ ሕግ 60 ምስክሮችን በማሰማት በመጨረሻዎቹ ቀናት ከፍተኛ ስቃይ የደረሰባትን አስተዋይ ያላትን ሕፃን ሁኔታ በማቅረብ ክሱን ያጠናከረ ሲሆን አቃቢ ካሮላይን ማርኮ ሟች ታዳጊ ብዙም የማትናገር፣ ወደ መጸዳጃ ቤት እንድትሄድ እርዳታ የሚያስፈልጋትና ራሷን የማትችል መሆኗ ተገልጿል ከማለት ባለፈ ከፍተኛ ድካምና ራስ መሳት እንዳጋጠማት ተናግረዋል። የእምነት ቡድኑ ምዕመናንም ከብሪዝበን በስተምዕራብ 125 ኪሎ ሜትር ርቀት ላይ ቱምባ በሚገኘው ቤቷ ፍራሽ ላይ ለተኛችው ኤልሳቤት ጤንነት ሲጸልዩና ሲዘምሩ እንደነበርም ተገልጿል። የታዳጊዋን ሕይወት ለመታደግ ሐኪም ለመጥራት ስልክ ለመደወል ምንም አይነት ጥረት አልተደረገም። ሕይወቷ ካለፈ እስከ 36 ሰዓታት ድረስ ባለስልጣናት እንዲያውቁ አልተደረገም። ምክንያት የተባለው ደግሞ ትድናለች በሚል ቡድኑ ስላመነ መሆኑን ለፍርድ ቤት ተናግረዋል። እድሜያቸው ከ22 እስከ 67 ዓመት የሆኑት 14 ተከሳሾች ችሎት ፊት ቀርበው የነበረ ሲሆን ሁሉም ጠበቃ እንዲቆምላቸውም ሆነ ቃል ለመስጠት እንደማይፈልጉ ማስታወቃቸውም ተዘግበዋል። አብዛኞቹ የተከሰሱት ኤልሳቤት ኢንሱሊን እንዳትወስድ አባቷን በመምከራቸው ወይም በመርዳታቸው ሲሆን የ53 ዓመቱ ጄሰን ትሩስ ከ49 ዓመቷ ባለቤቱ ኬሪ ትሩስ ዘግይቶ እምነቱን መቀየሩና ከዚህ ቀደም ኤልሳቤት መድኃኒት እንድታገኝ ድጋፍ ማድረጉን አቃቤ ሕግ ጠቅሷል። ከተጠመቀ በኋላ ሀሳቡን እንደቀየረና በመጨረሻም ውሳኔው የሴት ልጁን ሕይወት እንደሚያጠፋ ያውቅ ነበር የተባለ ሲሆን ፍርድ ቤት ተራው ደርሶ በእንባ እየታጠበ የተናገረው ጄሰን ትሩዝ እሱና ኤልሳቤት ኢንሱሊኑን ለማቆም አንድ ላይ ተስማምተው እንደነበርና አሁንም ሴት ልጃቸው ከሞት እንደምትነሳ እንደሚያምን ተናግረዋል። ለዓመታት የቅዱሳን አባል የነበረችው ሚስቱ ልጆቻቸውን በሃይማኖታዊ ምክንያቶች ሕክምና መውሰድ የለባቸውም ብላ ብታምን እንደነበር ተጠቅሶ አባት ሴት ልጁ በእንዲህ ያለ ሁኔታ ሕይወቷ እንዲያልፍ በመተው መጸጸቱንም በግልጽ መናገሩ ተጠቅሷል። ሚስቱ በእስር ላይ ያለች ለተወሰነ ጊዜ ኢንሱሊን እንዲሰጣት እንደረዳትም ፍርድ ቤቱ የሰማ ሲሆን ይህን ማድረጉን እንዲያቆም ከሌሎች የሃይማኖት ቡድኑ አባላት ግፊት እንደገጠመውም ተናግረዋል። ዳኛ በርስን ውሳኔውን ሲሰጡ ጄሰን ትሩስና ስቲቨንስ በታቀደ የነፍስ ግድያ ሊከሰሱ ያልቻሉበት ምክንያት አቃቢያን ሕጎቹ ጥንዶቹ ኤልሳቤት ላይ ግድያ ለመፈጸም ወይም ከባድ የአካል ጉዳት ለማድረስ እንዳሰቡ ማረጋገጥ ባለመቻላቸው ቢሆንም በጋራ በመሆን ለሞቷ ምክንያት የሆነ ወንጀል ፈጽመዋል በሚል 14ቱም ተከሳሾች ባልታቀደ የሰው ነፍስ ማጥፋት ወንጀል ጥፋተኛ ሲሉ ዳኛው ብይን ሰጥተዋል። ጄድ ትሩስ በፍርዱ ደስተኛ መሆኗን ብትገልጽም የአውስትራሊያ ያለው መንግስታዊ ስርዓት ማድረግ የሚገባውን ባለማድረጉ ምክንያት እህቷን ማጣቷን የሟች እህት መናገሯንም ይኸው ዘገባ አመልክቷል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።